ያ ሰላም፣ ያ ሰላም፣ ያ ሰላም! ወላሂ በጣም ይገርማቸዋል። መካና መዲና ብትሄዱ የተለያየ ዘር ነው፣ የተለያየ color ነው። በምንም ቋንቋ አያግባባቸውም፣ ሀገር አያግባባቸውም፣ color አያግባባቸውም፣ ዘር አያግባባቸውም፣ ብሔር አያግባባቸውም። የተለያየ ዓለም ህዝብ ነው። ግን አንዱ ለሌላው በቃ ልክ እንደ ያነው ልክ كالجسد الواحد፣ ልክ አንድ ሰው የሚንቀሳቀስ ነው የሚመስላችሁ። ያ ሁሉ ህዝብ ሐጅ ዑምራ እያደረገ አንድ ሰው ብቻ على قلب رجل واحد፣ በአንድ ሰው ልብ፣ በአንድ ሰው ልብ ይህን ሊያደርግ የሚችል ምን አለ إلا الإسلام፣ ኢስላም ካልሆነ በስተቀር። የሚገርማችሁ ነቢያችን صلى الله عليه وسلم ከመካ ወደ መዲና ሲሳደዱ ጊዜ የመዲና ሰዎች የሁለት ጎሳ ልጆች ናቸው፣ የአውስና የኸዝረጅ። ለ120 ዓመት ያክል ያልተቋረጠ ጦርነት፣ ጥላቻ፣ ጸብ ነበራቸው። ማንም ሊገላግላቸውና ሊያስታርቃቸው አልቻለም። ያን ነቢያችን صلى الله عليه وسلم ናቸው መጥተው ድምጥማጡን ያጠፉት። ያን ሁሉ ተረሳና ዳግም ወንድማማች ሆነው በፍቅር የሚኗኗሩ ሆኑ። አላህ ይህንን የእርሳቸውን ትልቅ ስራ የሰሩትን ገድል በቁርአን ላይ ገልጾላቸዋል። واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا ይላል። ሁላችሁም በእኔ በአላህ መንገድ ላይ ተሳሰሩ አለ። በእኔ በአላህ ገመድ ላይ ተሳሰሩ። የአላህ ገመድ ምንድነች? لا إله إلا الله፣ ከአንዱ አላህ በስተቀር በእውነት የሚመለክ አምላክ የለም የምትለዋ ነች። በዚህ ተሳሰሩ ካለ በኋላ ምን አለ? واذكروا نعمة الله عليكم፣ የእኔ የአላህን ጸጋ በእናንተ ላይ አስታውሱ አለ። የትኛው ጸጋ? إذ كنتم أعداء فألف بين قلوبكم፣ ጠላት በነበራችሁ ጊዜ በልባችሁ መካከል እኔ ግን አስተሳሰርኩኝ አለ። ስለዚህ ጠላት በነበሩ ጊዜ አውስና ኸዝረጆች ነቢዩ صلى الله عليه وسلم መጥተው አንድ